መዘመር ስለማንችል ስለምትወደን እስከ ዛሬ ስትረዳን ስለነበረ እናመሰግናለን። ዓመታትን ስላሻገርከን እናመሰግናለን። አሁን ደግሞ ቀጥለህ ስለምታሻግረን በአንተ ተስፋ እናደርጋለን። በአንተ ደስ ይለናል። አንተን ልናመልክ እንወዳለን። እባክህን በመካከላችን ቆይ። በጌታ በኢየሱስ ክርስቶስ ስም አሜን።
እግዚአብሔር ስም የተባረከ ይሁን። ቃል እግዚአብሔር ይባርክ። በውስጥ ባስቀመጠው ጸሎት መንፈስ በደንብ ጸልየናል። እግዚአብሔር ከኛ ጋራ ነው። ቁጥር ማነስ አይደለም። እግዚአብሔር ሁሌም ሁለትም ሶስትም በስሙ በተሰበሰብንበት የእግዚአብሔር መንፈስ በዛ ይገኛል። አሜን። ሁሌም በእግዚአብሔር እግር ስር ማሳለፍ ምንኛ መታደል ነው። አሁን የሚያስመልከን አሚኮ ነው። ከእሱ ጋር ቆንጆ የአምልኮ ጊዜ ይኖረናል። ለእሱ ለቃለው መድረኩን አሚኮዬ ነው።
እንዴት ናችሁ? የእግዚአብሔር ስም የተባረከ ይሁን። ሃሌሉያ። የጌታ መንፈስ በዚያ ያለ ሃሌሉያ። በዚሁ በጸሎት መንፈስ ሆነን ጌታ እናመልከዋለን። ሃሌሉያ። የእግዚአብሔር ስም የተባረከ ይሁን። ባርኩት ጌታ ኢየሱስን አስቡት። እግዚአብሔር ከእኛ ጋር ባይሆን ኖሮ፣ እግዚአብሔር ባይደግፈን ኖሮ የት እንደርስ ነበር? የት እንሆን ነበር? ሃሌሉያ። ያንተን አብሮነት እናመሰግንሃለን እግዚአብሔር።
ያለ ጎኔ ሁሌ ደስ ይለኛል። መድኔ ነህ ለኔ፣ አልጠፋም ብሎኝ ካይምሮዬ፣ ብሎኝ ካይምሮዬ፣ ሁሌ ያዘምረኛል ውለታ ጌታዬ፣ ውለታ ጌታዬ። ቢመዘን ከዕንቁ ይበልጣል ለኔ ያደረገው፣ ዛሬ እዚህ መድረሴ ምሕረት በዝቶልኝ ነው፣ ምሕረት በዝቶልኝ ነው። ዛሬ እዚህ መድረሴ ጸጋ በዝቶልኝ ነው፣ ጸጋ በዝቶልኝ ነው። ቢመዘን ከዕንቁ ይበልጣል ለኔ ያደረገው፣ ዛሬ እዚህ መድረሴ ምሕረት በዝቶልኝ ነው፣ ምሕረት በዝቶልኝ ነው። ሃሌሉያ። ግራ አይገባኝም አንተ ያለ ጎኔ ሁሌ ደስ ይለኛል። መድኔ ነህ ለኔ፣ ቢመዘን ከዕንቁ ይበልጣል ለኔ ያደረገው፣ ዛሬ እዚህ መድረሴ ምሕረት በዝቶልኝ ነው፣ ምሕረት በዝቶልኝ ነው። ቢመዘን ከዕንቁ ይበልጣል። ሃሌሉያ። ለኔ ያደረገው፣ ዛሬ እዚህ መድረሴ ምሕረት በዝቶልኝ ነው፣ ምሕረት በዝቶልኝ ነው። ሃሌሉያ። ቅዱስ እግዚአብሔር ያለ ያለ የነበርከው አንተ እኮ ነህ፣ አንተ እኮ ነህ ለኔ ከለላ የሆንከው። ቅዱስ ቅዱስ እግዚአብሔር ያለ የነበርከው አንተ እኮ ነህ፣ አንተ ከለላ ከለላ የሆንከው ቅዱስ እግዚአብሔር ያለ የነበርከው አንተ እኮ ነህ ለኔ ከለላ የሆንከው፣ ሌላማ ምን እከፍልሃለሁ? ሃሌሉያ። ምስጋና ለስምህ እሰዋለሁ። ሌላማ ሌላማ ምን እከፍልሃለሁ? ዝማሬ ላንተ እሰጣለሁ። ሌላማ ሌላማ ምን እከፍልሃለሁ? አምልኮን ለስምህ እሰዋለሁ። ሌላማ ሌላማ ምን እሰጥሃለሁ? ኢየሱስ ኢየሱስ፣ ምስጋናን ለስምህ እሰዋለሁ። ሌላማ ሌላማ ምን እከፍልሃለሁ? ምስጋና ለስምህ። ዙሪያዬ ሲጨልምብኝ፣ መሄጃው ግራ ሲገባኝ፣ ዓይኖቼን ወደ አንተ አነሳሁ። ረዳቴ ፍጠንልኝ አልኩኝ። አንተማ ወዳጅ ሆንክና ጠላቴንም በተንክና ዳግም አጽንተህ አቆምከኝ፣ ብርቱ ጦረኛም አረከኝ።
በችግሬ ጊዜ አይዞህ ባይ ደራሽ አባቴ፣ ስጠራው ፈጥነህ የምትደርስ፣ ሳነባ እምባዬን የምታብስ፣ አቤቱ እንዳንተ ማነው? ኢየሱስ፣ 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 እንዳንተ ማነው? አቤቱ እንዳንተ ማነው? ወዳጄ እንዳንተ ማን? አቤቱ፣ አቤቱ እንዳንተ ማነው? ረዳቴ እንዳንተ ማነው? ሃሌሉያ፣ ሃሌሉያ። ስምህ ይባረክ። እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን የኔ ጌታ ኢየሱስ። ኢየሱስ ስምህን ከፍ እናደርግሃለን። ኢየሱስ እናመሰግንሃለን፣ ከፍ እናደርግሃለን። የፍቅሬ መግለጫ እንዲሆነ ሽቶዬን ሰበርኩት በፊትህ፣ በተቀደሰው ተራራዬ የሾምኩት አንተን ነው ጌታዬ። ለፍቅሬ መግለጫ እንዲሆነ ሽቶዬን ሰበርኩት በፊትህ፣ ሃሌሉያ፣ በተቀደሰው ተራራዬ የሾምኩት አንተን ነው ጌታዬ። በምድር ላይ ደስ የሚለኝ ነገር ቢኖር አንተን ማምለክ ነው ጌታዬ፣ አንተን ማምለክ ነው ኢየሱሴ፣ አንተን ማክበር ነው ጌታዬ፣ አንተን ማክበር ነው ኢየሱሴ። እጅግ ወድጄ በጥላ ስር ተቀመጥኩ አንተኑ ላከብር፣ በተቀደሰው ተራራዬ የሾምኩት አንተን ነው ጌታዬ። በምድር ላይ፣ በምድር ደስ የሚለኝ፣ ደስ የሚለኝ ነገር ቢኖር እሱ ምንድን ነው? አንተን ማምለክ ነው ጌታዬ። እስቲ በሉት አንተን፣ አንተን ጌታዬ፣ አንተን ማክበር ነው ኢየሱሴ። ፍቅር ነክቶኛል፣ ፍቅር ነክቶኛል፣ ምን አደርጋለሁ? እጄን ዘርግቼ አመልክሃለሁ። እጄን ዘርግቼ አመልክሃለሁ። ፍቅር ነክቶኛል፣ ፍቅር ነክቶኛል። ምን አደርጋለሁ? ምን አደርጋለሁ? እጄን ዘርግቼ፣ እጄን ዘርግቼ አመልክሃለሁ። እጄን ዘርግቼ ኢየሱስዬ ላንተ አመልክ። ኦ፣ ሃሌሉያ፣ ስም ይባረክ፣ ስም ይባረክ። ኦ፣ እናመሰግንሃለን የኔ ጌታ ኢየሱስ። ስም ይባረክ፣ ስም ይባረክ፣ ስም ይባረክ፣ ስም ይባረክ። እንዴት ችዬ ልለፈው እንደ ቀላል ነገር? እኔ እኮ ነኝ የማውቀው ያረክልኝ ታምር። እንዴት ችዬ ልለፈው እንደ ቀላል ነገር? እኔ እኮ ነኝ የማውቀው ያረክልኝ ታምር። ኦ። ሃሌሉያ። እስቲ ከፍ አድርጉት ይህን ጌታ ኢየሱስ፣ አምልኩት ከልባችሁ። ሃሌሉያ። እናክብረው ይህን ጌታ ኢየሱስ፣ ስሙ ይባረክ። ሃሌሉያ። እንዴት ችዬ ልለፈው እንደ ቀላል ነገር? እኔ እኮ ነኝ የማውቀው ያረክልኝ ታምር። እንዴት ችዬ ልለፈው እንደ ቀላል ነገር? እኔ እኮ ነኝ የማውቀው ያረክልኝ ታምር። ድንገት ደርሰህ በሕይወቴ ስታሳምረው ድንቅ በሆነ አሰራር ጠላቴን ግራ አጋባኸው። ድንገት ደርሰህ በሕይወቴ ቤቴን ስታሳምረው ድንቅ በሆነ አሰራር ጠላቴን ግራ አጋባኸው፣ ጠላቴን ግራ አጋባኸው፣ ጠላቴን ግራ አጋባኸው፣ ጠላቴን ግራ አጋባኸው፣ ጠላቴን ግራ። በድል የዘጋቸው የሕይወት ምዕራፎቼ አንተን ያስታውሱኛል የተቋጩት ቀኖቼ። በድል የዘጋሃቸው የሕይወት ምዕራፎቼ አንተን ያስታውሱኛል። በሰው ልጆች ሁሉ ፊት ያረክልኝ ታምር እሱ ራሱ ይናገር፣ ስላንተ ይናገር። በሰው ልጆች ሁሉ ፊት ያረክልኝ ታምር እሱ ራሱ ይናገር፣ ስላንተ ይናገር። እያጨበጨበ ስላንተ ይናገር፣ ስላንተ ይናገር፣ ስላንተ ይመስክር፣ ስላንተ፣ ስላንተ፣ ስላንተ ይናገር፣ ስላንተ፣ ስላንተ ይዘምር፣ ስላንተ። እናመሰግንሃለን፣ ስምህ ይባረክ። ሞኝነት ሆኖ አይደለም፣ ፍቅሩን ቀምሼ ነው። ና ሲለኝ የተከተልኩት ነፍሴ ተማርካ ነው። ጠቢባን ያላዩት እውቀት ለእኔ ተገልጦ ነው። የጌታን የማዳን ሚስጥር ነፍሴ ተረድታ ነው። ሞኝነት ሆኖ አይደለም። አቤት አቤት፣ ና ሲለኝ የተከተልኩት ነፍሴ ተማርካ ነው። ጠቢባን ያላዩት እውቀት ለእኔ ተገልጦ ነው። የጌታን የማዳን ሚስጥር ነፍሴ ተረድታው ነው። ከወርቅ ከዕንቁ በልጦብኝ ነው ከማንም በላይ። የቱ ነው ታዲያ ሞኝነቴ? ለእኔ ጥበብ ነው ጌታን ማወቄ። አምላኬን ማወቄ፣ አምላኬን ማወቄ፣ አምላኬን ማወቄ፣ ስሙን ባርኩት። አምላኬን ማወቄ፣ ኢየሱሴን ማወቄ፣ ሃሌሉያ።
አምላኬን ማወቄ፣ አምላኬን ማወቄ፣ አምላኬን ማወቄ፣ አምላኬ። ጠላቶች በእኔ ላይ በተነሱ ሰዓት አንተ ለኔ መልካም ነህ፣ አንተ ለኔ መልካም፣ ኦ፣ አንተ ለኔ መልካም ነህ፣ አንተ ለኔ፣ ኦ፣ ቁጣውን በእኔ ላይ በበረታ ሰዓት አንተ ለኔ መልካም ነህ፣ አንተ ለኔ፣ አንተ ለኔ በሉት፣ አንተ ለኔ መልካም ነህ፣ አንተ ለኔ መልካም፣ አንተ ለኔ መልካም ነህ፣ አንተ ለኔ መልካም፣ አንተ ለኔ ደግ ነህ፣ አንተ ለኔ ደግ፣ አንተ ለኔ መልካም ነህ፣ አንተ ለኔ፣ አንተ ለኔ መልካም ነህ፣ አንተ ለኔ መልካም፣ አንተ ለኔ በጎ ነህ፣ አንተ ለኔ። ኢየሱስ፣ ደግነትህን ማዳንህን እናወራለን በዚህ ማታ። ስም ይባረክ የኔ ጌታ ኢየሱስ፣ እስከ መስቀል ሞት የወደድከን እናመሰግንሃለን። ለሚመኩብህ ጋሻ ይሆናል። ተስፋ ላረጉ መች ያሳፍራል። ለሚመኩበት ጋሻ ይሆናል። ተስፋ ላረገው መች ያሳፍራል። መታመኛዬ ቸሩ ጌታዬ፣ ነገን አልፈራም ምን ሆን ብዬ፣ ምን ሆን ብዬ። መታመኛዬ ኢየሱስ ደጉ ጌታዬ፣ ነገን አልፈራም ምን ሆን ብዬ፣ ምን ሆን ብዬ። ይታመናል ጌታ ይታመናል፣ ይታመናል እሱ ይታመናል፣ ይታመናል ጌታ ይታመናል፣ ይታመናል እሱ ይታመናል በሉት። ይታመናል ጌታ ይታመናል፣ ይታመናል ውዴ ይታመናል፣ ይታመናል ጌታ ይታመናል፣ ይታመናል እሱ ይታመናል፣ ይታመናል ጌታ ይታመናል፣ ይታመናል ውዴ ይታመናል፣ ይታመናል ጌታ ይታመናል። ኦ፣ አቤት፣ አቤት፣ አቤት። ኦ፣ ጸጋ በዝቶ ከብሬያለሁ፣ ዘመን መጥቶ ታስቤያለሁ፣ ምሕረት ለኔ ጸንታ አቆመችኝ። ክበር ጌታ፣ ክበር ጌታ፣ ክበር ጌታ፣ ክበር ጌታ፣ የኔ ኢየሱስ፣ ክበር ጌታ፣ ክበር ጌታ፣ ሃሌሉያ፣ ክበር ጌታ፣ ክበር ጌታ፣ ኢየሱስ፣ ክበር ጌታ። ጸጋ፣ ጸጋ በዝቶ ከብሬያለሁ፣ ዘመን መጥቶ ታስቤያለሁ፣ ምሕረት ለኔ ጸንታ አቆመችኝ። ክበር ጌታ፣ ክበር ጌታ፣ ሃሌሉያ። ጌታ ባርኩት። ክበር ጌታ፣ ክበር ጌታ፣ ኢየሱሴ፣ ክበር ጌታ፣ ክበር ጌታ፣ ሃሌሉያ፣ ክበር ጌታ። ዘምር አለኝ፣ ዘምር አለኝ፣ ዘምር አለኝ፣ ዘምር አለኝ። ስራ ተሰርቷል ዘምር፣ ቀንበር ተሰብሯል ዘምር፣ ቀንበር ተሰርቷል ዘምር፣ ቀንበር ተሰብሯል ዘምር፣ እኔ ካንተ ጋር ነኝ ዘምር፣ ቀንበር ተሰብሯል ዘምር፣ ስራ ተሰርቷል ዘምር፣ ቀንበር ተሰብሯል ዘምር፣ እኔ ካንተ ጋር ነኝ ዘምር። ኦ፣ ከእንግዲህ በኔ ዘር ከኔ በኋላ አይመለክም ካንተ ሌላ፣ አይመለክም። እስቲ ተናገሩ። ከእንግዲህ በኔ ዘር ከኔ በኋላ አይመለክም ካንተ ሌላ፣ አይመለክም ካንተ ሌላ፣ ሌላ ሌላ፣ አይመለክም ካንተ ሌላ፣ ሌላ ሌላ፣ አይሰበክም ካንተ ሌላ፣ ሌላ ሌላ፣ ከቶ አይወራም ካንተ ሌላ፣ ሌላ ሌላ፣ አይሰበክም ካንተ ሌላ፣ ሌላ ሌላ፣ ከቶ አይወራም ካንተ ሌላ፣ ሌላ ሌላ፣ አይሰበክም ካንተ። ከእንግዲህ፣ ከእንግዲህ በኔ ዘር ከኔ በኋላ ከቶ አይጠራም ካንተ ሌላ፣ ከቶ አይጠራም ካንተ ሌላ፣ ሌላ ሌላ፣ አይሰበክም ሌላ ሌላ፣ ከቶ አይጠራም ካንተ ሌላ፣ ሌላ ሌላ፣ ከቶ አይሰማም ካንተ ሌላ፣ ሌላ ሌላ፣ ከቶ አይሰበክም ካንተ ሌላ። ስም ይባረክ የኔ ጌታ ኢየሱስ። ኦ፣ ሃሌሉያ። የጌታ መንፈስ በዚህ አለ። ደስ ያለው አለ? ይህ ጌታ ከፍ ያድርገው። ሃሌሉያ። ሃሌሉያ። እናመሰግንሃለን። ስም ይባረክ፣ ከፍ በል የኔ ጌታ ኢየሱስ። አንተን ማሰብ ይሁን ሕይወታችን። ሃሌሉያ የኔ ጌታ ኢየሱስ። ኦ፣ መዓዛህን እወደዋለሁ፣ ያንተ ፍቅር ነው ልቤ ውስጥ ያለው። ገና ሲያስብ ልቤ ይነቃቃል፣ መንፈሴ ባንተ ሐሴት ያደርጋል። ገና ሲያስብ ልቤ ይነቃቃል፣ መንፈሴ ባንተ ሐሴት ያደርጋል። የዓይኔ ማረፊያ ነህ ጌታ፣ የጆሮዬ ሽታ፣ ወድጄዋለሁ ካንተ የተነሳ። ሃሌሉያ። ስም ይባረክ። እናመሰግንሃለን። እስቲ እንዲህ በሉት። መኖር አልችልም መዋል ማደር አንተን ሳልጠራ ጌታ እግዚአብሔር፣ ኦ፣ ፍቅር እኮ ነህ የማትጠገብ፣ ይረካል ልቤ ሁሌ አንተን ሲያስብ፣ መኖር አልችልም መዋል ማደር አንተን ሳልጠራ ጌታ እግዚአብሔር። ፍቅር እኮ ነህ የማትጠገብ፣ ይረካል ልቤ ሁሌ አንተን ሲያስብ፣ አንተን ብቻ ሲያስብ፣ አንተን ብቻ፣ አንተን ብቻ ሲያስብ። ከፍ አድርጉት ይሄን ጌታ። አንተን ብቻ ሲያስብ፣ አንተን ብቻ፣ አንተን ብቻ ሲያስብ፣ አንተን መኖር አልችልም መዋል ማደር አንተን ሳልጠራ ጌታ እግዚአብሔር። ፍቅር እኮ ነህ የማትጠገብ፣ ይረካል ልቤ ሁሌ አንተን ሲያስብ፣ አንተን ብቻ ሲያስብ፣ አንተን ብቻ ሲያስብ፣ አንተን ብቻ፣ አንተን ብቻ ሲያስብ፣ አንተን ብቻ፣ አንተን ብቻ ሲያስብ። አያጓጓኝም የዓለም ነገር ቢሆንልኝም ወይም ቢቀር፣ የምታረካኝ አንተ ብቻ ነህ። እጠግባለሁኝ ሁሌ ሳስብ። አያጓጓኝም የዓለም ነገር ቢሆንልኝም ወይም ቢቀር፣ የምታረካኝ አንተ ብቻ ነህ። እጠግባለሁኝ ሁሌ ሳስብ፣ አንተን ብቻ ሲያስብ፣ አንተን ብቻ ኢየሱስ፣ አንተን ብቻ ሲያስብ፣ አንተን ብቻ፣ አንተን ብቻ ሲያስብ፣ አንተን ብቻ፣ አንተን ብቻ። በአይምሮዬ የምስለው፣ በህሊናዬ የማስበው፣ ሰላም የሚሰጠኝ አንድ ነገር አንተን ማሰብ ነው እግዚአብሔር። በአይምሮዬ የምስለው፣ በህሊናዬ የማስበው፣ ሰላም የሚሰጠኝ አንድ ነገር አንተን ማሰብ ነው ጌታ እግዚአብሔር። አንተን ብቻ ማሰብ፣ አንተን ብቻ ኢየሱስ፣ አንተን ብቻ ሚያስብ፣ አንተን ብቻ፣ አንተን ብቻ ማምለክ፣ አንተን ብቻ፣ አንተን ብቻ። ሰይ ልብ ያውቆታል ለካ፣ ልብ ያውቆታል ለካ፣ መዘመር አልተወም ሌሊቱ እስኪነጋ። ልማዴ ይሄ ነው ወግ ወጉን መናገር፣ እኔ የዘመርኩኝ ተከፈተ ያ በር። ልብ ያውቆታል ለካ፣ ልብ ያውቆታል ለካ፣ መዘመር አልተወም ሌሊቱ እስኪነጋ። ልማድ ሆኖብኛል ወግ ወጉን መናገር፣ እኔ የዘመርኩኝ ተከፈተ ያ በር። ስለሆነም አይደለም ነገር ስለተሳካ፣ ዝም ብሎ ደስ ይለኛል። ልብ ያውቆታል ለካ፣ ልብ ያውቆታል ለካ፣ ልብ ያውቆታል ለካ፣ መዘመር አልተወም ሌሊቱ እስኪነጋ። ልማድ ሆኖብኛል ወግ ወጉን መናገር፣ እኔ የዘመርኩኝ ተከፈተ ያ በር። ልብ ያውቆታል ለካ፣ ልብ ያውቆታል ለካ፣ መዘመር አልተወም ሌሊቱ እስኪነጋ። ልማድ ሆኖብኛል ወግ ወጉን መናገር ኢየሱስ፣ እኔ የዘመርኩኝ ተከፈተ።
የእግዚአብሔርስ ፍቅር አሳዳጊነቱ አባትነቱ ከሕይወቴ ጀምር። ይህ እንኳን ቢነግርልኝ ውስጤን ቢነግረው እንደ እግዚአብሔር ያለ የለም ብዬ ልደምድመው። አልጠፋብህ አለኝ የእግዚአብሔርስ ፍቅር አሳዳጊነቱ አባትነቱ ከሕይወቴ ጅምር። ይህ እንኳን ቢረዳኝ ውስጤን ቢገልጸው እንደ እግዚአብሔር ያለ የለም ብዬ ልደምድመው። እንደ እግዚአብሔር ያለ አቤት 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 ቢፈለግ ዘላለም አቤት እንደሱ የለም። አቤት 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 ኦ፣ ምሕረቱን አስቤ አቤት ስል ፍቅሩ አለ ለካ። ፍቅሩን አስቤ አቤት ስል ባርኮት አለ ለካ። አረ እንዴት አመስግኜው ልርካ፣ እንዴት አመስግኜው ልርካ፣ እንዴት አመስግኜው ልርካ፣ እንዴት አመስግኜው ልርካ፣ አረ እንዴት አመስግኜው ልርካ፣ እንዴት አመስግኜው ልርካ፣ አረ እንዴት አመስግኜው ልርካ፣ እንዴት ፍቅሩን አስቤ አቤት ስል ባርኮቱን አስቤ አቤት ስል ፍቅሩ አለ ለካ፣ አለ ለካ። ኧረ እንዴት አመስግኜው ልርካ፣ እንዴት አመስግኜው ልርካ፣ እንዴት አመስግኜው ልርካ፣ እንዴት አመስግኜው ልርካ፣ እንዴት አመስግኜው ላብቃ፣ ኧረ እንዴት አመስግኜው ላብቃ፣ እንዴት አመስግኜው ልርካ፣ እንዴት። ማነው ታሪክን ቀያሪ? ማነው ምስኪኑን አክባሪ? ማነው የድሃ አደግ አባት? ማነው ለደከመው ብርታት? ማነው ታሪክን ቀያሪ? ማነው ምስኪኑን አክባሪ? ማነው የድሃ አደግ አባት? ማነው ለደከመው ብርታት? ጌታ እኮ ነው ካጠገብ የሚቆም። ጌታ እኮ ነው ቀኑ ሲጨላልም። ጌታ እኮ ነው የውስጥን የሚገባ። ጌታ እኮ ነው ወረት የማያውቀው። ጌታ እኮ ነው ባጠገብ የሚቆም። ጌታ እኮ ነው ቀኑ ሲጨላልም። ጌታ እኮ ነው የውስጥን የሚገባ። ጌታ እኮ ነው ወረት የማያውቀው። የኔ ጌታ ብቻ ነው ወረት የማያውቅ። የኔ ጌታ ብቻ ነው ወረት የማያውቀው። የኔ ወዳጅ ብቻ ነው እንከን የማያውቀው። የኔ ጌታ ብቻ ነው አባ ወረት የማያውቀው። የኔ ኢየሱስ ብቻ ነው እንከን። ጌታ፣ ጌታ እኮ ነው ካጠገብ የሚቆም። ጌታ እኮ ነው ቀኑ ሲጨላልም። ጌታ እኮ ነው የውስጥን የሚገባ። ጌታ እኮ ነው ወረት የማያውቀው። ጌታ እኮ ነው ካጠገብ የሚቆም። ጌታ እኮ ነው ቀኑ ሲጨላልም። ጌታ እኮ ነው የውስጥን የሚገባ። ጌታ እኮ ነው ወረት የማያውቀው። የኔ ጌታ ብቻ ነው ወረት የማያውቀው። የኔ ጌታ ብቻ ነው እንከን የማያውቀው። የኔ ኢየሱስ ብቻ ነው። ሃሌሉያ ተናገሩ። ኦ፣ የኔ ጌታ ብቻ ነው ወረት የማያውቀው። የኔ ኢየሱስ ብቻ ነው። ለምን ከተባለ ሰው ሳያውቀኝ ቀድሞ ያወቀኝ፣ አትፍራ ልጄ የኔ ነህ ያለኝ፣ ውስጤን ልቤን የጣልኩበት እግዚአብሔር ነው። ያኔ በመከራ የደገፈኝ፣ ሳለቅስ እምባዬን ያበሰልኝ፣ የቀኖች አባት እግዚአብሔር አባቴ ነው።
ሰው ሳያውቀኝ ቀድሞ ያወቀኝ፣ አትፍራ ልጄ የኔ ነህ ያለኝ፣ ውስጤን ልቤን የጣልኩበት እግዚአብሔር ነው። ያኔ በመከራ የደገፈኝ፣ ሳለቅስ እምባዬን ያበሰልኝ፣ የቀኖች አባት እግዚአብሔር አባቴ ነው። ሃሌሉያ፣ ስም ይባረክ። እናመሰግንሃለን ስለ አባትነት፣ ስለ ጥበቃ፣ ስለ ምሕረት፣ ስለ ቸርነት እናመሰግንሃለን። ስለማይለየው ፍቅር እናመሰግንሃለን። የኔ ጌታ ኢየሱስ፣ ክብር ምስጋና ላንተ ይሁን። ሃሌሉያ።
I'm okay. ይሰማል አይደል? Okay። እሺ። እንዴት አመሻችሁ? ጌታ የተመሰገነ ይሁን። ደስ ይላል። አሜን ስትጋብዘኝ ፕሮግራም መሪው ሰባኪው match የሚያደርግ ሱሪ ነው ያደረጉት። የወጣቶች ከላይ ደግሞ ጥቁር፣ ከታች orange። እሺ፣ ጌታ የተመሰገነ ይሁን። አሁን ዛሬ አጭር የማካፍላችሁን ቃል ከብዙ ዓመት በፊት ለወጣቶች ጋራ ገርጂ ሙሉ ወንጌል የሚባል ቤተክርስቲያን ከብዙ ዓመታት በፊት፣ ዓመታቱን አልነግራችሁም፣ ግማሾቻችሁ ገና አልተወለዳችሁም ይሆናል። ከብዙ ዓመታት በፊት ያገለገልኩት መልእክት ነው። እና ለምን አላቅም፣ እዚህ ይሄን ለእናንተ እኔ በእውነት በምን እንደምዘጋጅ አላወቅኩም ነበረ። ስጸልይ ይሄ ነገር፣ ይሄ ቃል ወደ ልቤ መጣ። በጣም ፈጠን ፈጠን ብዬ share አደርጋችኋለሁ። ብዙ ሀሳብ አለው፣ ግን ፈጠን ፈጠን ብዬ ነው ካለው ጊዜ አኳያ። እንጸልያለን በኋላ ከቃሉን ከጨረስን በኋላ። አሁን ዝም ብዬ ወደ ሀሳቡ እገባለሁ። አደለ? ህግ አይደለም መጸለይ አደለ? ስለዚህ ብዙ ጸልየናል፣ ብዙ አምልከናል። እስቲ ስለ መጽሐፈ አስቴር ነው ትንሽ ነው የምናየው። መጽሐፈ አስቴርን major major ቦታዎችን pick አድርጌ አወራችኋለሁ። Historical background ኡ ምንድነው? ታስታውሱ እንደሆነ ኢየሩሳሌም፣ ማነው፣ ይሁዳ፣ ኢየሩሳሌም ምን ሆነች? ፈረሰች፣ ጠፋች። ቤተ መቅደሱ፣ ቤተ መንግስቱ ተማርከው captive ሆነው ወደ ባቢሎን ተወሰዱ አይደል አይሁድ። So historically የሆኑት በዛ ጊዜ የነበረው event ምንድን ነው? ህዝቡ በሙሉ፣ አብዛኛው ህዝብ፣ በብዙ ሺህ የሚቆጠር ህዝብ ተማረከ። What was the cause of the destruction? ምንድን ነው destruction ኑን cause ያደረገው? Root cause ኡ ምንድን ነበር? ታስታውሱ እንደሆነ interactive እንድናደርገው።
አለመታዘዝ የእስራኤል።
የእስራኤል አለመታዘዝ። በጣም ትክክል ዶር። እና በኃጢአታቸው ምክንያት፣ ባለመታዘዛቸው ምክንያት እግዚአብሔር በቃ he cannot tolerate፣ በተቻለ መጠን እስከ መጨረሻው አንድ ነቢይ እስኪቀር ድረስ he sent them message፣ ሲመክራቸው በካህናቱ በምኑ፣ መጨረሻ ካህናቶቹም ራሳቸው corrupted ሆኑ አይደለም? ለበዓል ለጣዖት መስገድ ማን ነው መሰዋት ጀመሩ። እውነተኛ ነቢይ ሲመጣ በአንተ እግዚአብሔር አይናገርም እያሉ እሱን መግደል ጀመሩ። በቃ so the whole thing was messed up, okay, completely። እንዲያውም በጣም ሁል ጊዜ እንትን የሚለኝ ቃል አለ። አንደኛ ሳሙኤል ምዕራፍ 2 ቁጥር 30 ላይ ስትመለከቱ፣ አንደኛ ሳሙኤል ቁጥር 2 ምዕራፍ 30 ላይ እግዚአብሔር የሚናገረው ነገር አለ። ምዕራፍ 2 ቁጥር 30 ላይ ምን ይላል? የእግዚአብሔር ቃል ምን ይላል? ስለዚህ ስለዚህ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ በእውነት ቤትህ የአባትህ ቤት ለዘላለም በፊቴ እንዲኖር ተናግሬአለሁ። አሁን ግን እግዚአብሔር እንዲህ ይላል፣ ያከበሩኝን አከብራለሁና የናቁኝም ይናቃሉና ይህ ምን አለ አይሆንልኝም ይላል። በቃ ይሄ ጠንካራ የእግዚአብሔር ቃል ነው። በቃ እግዚአብሔር deal የሚያደርገው ከማን ጋር ነው? ከሚያከብሩት ጋር። ያከበሩኝን ምን አለ? I respect them. Those who respect me, I respect them. Those who disrespect me, I will disrespect them. እና ይሄ በቃ ለድርድር ውስጥ ከእግዚአብሔር ጋር ባለን ህይወት፣ ከእግዚአብሔር ጋር ስንኖር ባለን ነገር ምንም እግዚአብሔር compromise የማያደርገው ነገር፣ respect him ማለት it's ምንም uncompromisable የሆነ ነገር። ስለዚህ ያን ነው lack ያደረገው እስራኤል። ያንን ባደረገ ጊዜ ቃሉን እንድናይ ስለፈለኩ ነው። ይህ አይሆንልኝም ማለት ምንድነው? በቃ I have no compromise። እና እግዚአብሔር ይርዳን። Serious የሆነ ነገር ስለሆነ የእግዚአብሔር ነገር፣ መንፈሳዊ የእግዚአብሔር ነገር፣ እግዚአብሔርን ማክበር በትንሹ ነው የሚጀምረው በህይወታችን። በቃ ከትንንሽ ነገር ጀምሮ እግዚአብሔርን ማክበር it's very important። ምክንያቱም እግዚአብሔር ያንን honor ያደርገዋል when we respect him በተለያየ ነገር። እግዚአብሔር በተሰጣችሁ ነገር፣ በ assign ባረጋችሁ ነገር፣ በጸጋችሁ፣ በ anything፣ በኃላፊነታችሁ፣ በ anything ባላችሁ ነገር እግዚአብሔርን respect ስታደርጉ ወይ ስታስከብሩ እግዚአብሔር respect ያደርጋችኋል እናንተ በሚገርም ሁኔታ። ግን እናንተ ደግሞ እግዚአብሔርን በዛ እግዚአብሔር በሰጣችሁ እድል፣ በሰጣችሁ ነገር ላይ እግዚአብሔርን የሚያስከብር ነገር ካላሳያችሁ በጣም disrespect ትሆናላችሁ። እና it's very important። አንድ ሰው እዚህ ከካሊፎርኒያ move አድርጌ ወደዚህ አካባቢ የመጣሁኝ ጊዜ ነው እና አንዳንድ ነገር እንዲሁ በህይወት ከብዙ ዓመት በኋላ ያገኘሁት ጓደኛዬ ነው፣ ከብዙ ዓመት በኋላ። እና በቃ እኔ በጣም disappointed ሆኛለሁ፣ somebody disrespect አደረገኝ ብሎ በጣም አዝኖ ይነግረኛል። ከዛ አሁን በዛ ጉዳይ ላይ ብዙ ስለተጎዳና ስላዘነ አንድ ነገር አስብ አልኩት። አንተ እግዚአብሔር ካከበረ ማንም disrespect ሊያደርግህ አይችልም። ግን እግዚአብሔር disrespect ካረገህ እና ሌላው ሰው respect ያደርገኛል ወይም አድርጎኛል ብለህ ብታስብ it doesn't mean anything አልኩት። ከዛ ያ ቃል ለካ ፈወሰው። ይገርማችኋል። ያ ቃል ከብዙም ጊዜ በኋላ አንስቶ መሰከረልኝ። በዛ ቃል ነፃ ወጣሁኝ አለ። ለካ እኔ respect ማግኘት ያለብኝ ከእግዚአብሔር ዘንድ እንደሆነ ያኔ ነው የነቃሁት አለ። ሰው disrespect ቢያደርገኝ ባያደርገኝ ጉዳዬ ለካ ከጌታ ጋር ነበረ አለ። እግዚአብሔር እናንተን ሲያከብራችሁ ሰው በጊዜው ሊንቃችሁ ይችላል፣ ግን it's a matter of time ትገለጣላችሁ በክብር። እግዚአብሔር ግን ከናቃችሁ ወገኖቼ የፈለገ ሰው ቢያከብራችሁ it mean anything። የፈለገ ሰው ቢያወጣችሁ it's a matter of time፣ አወዳደቁም ታላቅ ሆነ ነው የሚሆነው። እና ይሄንን አስቡ። እንግዲህ መግቢያዬ ነው። ገና አንድ ሰዓት አብረን እንቆያለን። ይቅርታ ስቀልድ ነው። በአጠቃላይ እግዚአብሔር እንደዛ ያከበሩትን የሚያከብር የናቁትን የሚንቅ ይሄ የማይሆንለት ስለሆነ በቃ እስራኤልን destroy አደረገ። ምንም ስለዛ በክብሩ ስለተገኘበት ቤተ መቅደስ አብሮ ስለነበረበት ምንም አንድ ቀንም አይ እዚህ እኮ ነበርኩኝ አላለም። ምክንያቱም ያ ቦታ already የጣዖታት መስገጃ ሆኗል። Presence ኡ የለም። ምንም በቃ እግዚአብሔርን የሚያስታውስ ነገር በይሁዳ ውስጥ በእስራኤል በየማነው በኢየሩሳሌም ምንም ነገር የለም። So ምንድን ነው የሆነው? በእሳት ተቃጠለ። Destroy ያደረጉት enemy ዎች መጥተው፣ በዛ ጊዜ Babylons ነበሩ። Babylons መጥተው ናቡከደነጾር በቃ destroy አድርጎ ብዙዎቹን ምርኮ አድርጎ ይዞ ሄደ ማለት ነው። ከዛ በኋላ ደግሞ ባቢሎን ወደቀ። ስታነቡ historic ነው አይደል? የምታነቡት መጽሐፍ ቅዱስ የሚረዳችሁ እንደዛ ነው። ከዛ በኋላ ፐርዣ፣ ማነው ሜዶና ፋርስ የሚባለው ደግሞ ፐርዣ ደግሞ የዓለም ታላቅ መንግስት ሆኖ መጣ። እነሱን destroy ያደረገና የቀሩትን እነዚህን የእስራኤል ልጆችን እነሱን ደግሞ ምርኮ አድርጎ እነሱ ወሰዱ። This is where this event happens ስላችሁ አስቴር የተገኘችበት ቦታና ጊዜ በዚህ ታሪካዊ scenario ነው። አርጤክስስ የሚባል ንጉስ በነበረበት ከተማ ነው። ስለዚህ imagine በቃ ከአንድ አገር የፈለሰ የሆነ ቋንቋው ህዝቡ እዚሁ ላይ ታነቡታላችሁ። የማይገጥም፣ ከነበረው ህዝብ ጋር የማይገጥም unique የሆነ ማህበረሰብ ነበር አይሁድ የሚባል፣ አምልኮተ እግዚአብሔርን የሚያውቅ፣ ብዙ ብዙ ነገር የሚያውቅ፣ ግን በቃ ብዙ ነገር ስለጣለ የተወሰደ፣ ግን still ያ ቅሬታ በውስጡ ያለ ህዝብ ነበር። So አስቴር በዚህ scenario ውስጥ እያለች በቃ unfortunate incident happen አደረገ። አስጢን የምትባል ንግስት ነበረች። ያቺ ንግስቷ ለንጉሱ አልገለጥም አለች። በዛ ምክንያት ንጉሱ ተበሳጨ። የተበሳጨው ንጉስ replacement እፈልጋለሁ አለ። And then አስቴር she came into the picture, from nowhere to somewhere ደረሰች ማለት ነው። ስለ እነሱ ነገሮች ጥቂት አንዳንድ ነገር እንድናወራ ነው የምፈልገው። እሺ፣ 4:13ን አነባለሁኝ። ከምዕራፍ 4ን አነባለሁኝ። በቃ ሙሉ በጌታ ስም አነባለሁኝ። መርዶክዮስ የተደረገውን ሁሉ ባወቀ ጊዜ ልብሱን ቀደደ፣ ማቅም ለበሰ፣ አመድም ነሰነሰ፣ ወደ ከተማይቱ መካከል ወጣ። ታላቅም የመረረ ጩኸት ጮኸ። ማቅም ለብሶ በንጉሱ በር መግባት አይገባም ነበርና እስከ ንጉሱ በር አቅራቢያ መጣ። የንጉሱንም ትእዛዝና አዋጅ በደረሰበት አገር ሁሉ በአይሁድ ላይ ታላቅ ሐዘንና ጾም፣ ለቅሶም ዋይታም ሆነ። ብዙዎች ማቅና አመድ አነጠፉ። አስቴርም ደንገጥሮቿም ጃንደረቦቿም መጥተው ነገሯት። ንግስቲቱም እጅግ አዘነች። ማቁንም ለውጦ ልብሱን ይለብስ ዘንድ ለመርዶክዮስ ሰደደችለት። እርሱ ግን አልተቀበለም። አስቴርንም ያገለግላት ዘንድ ንጉሱ ያቆመው አክራትዮስን ጠራች። እርሱም ከጃንደረቦቹ አንዱ ነበር። እርሷም ይህ ነገር ምንና ምን እንደሆነ ያስታውቃት ዘንድ ወደ መርዶክዮስ እንዲሄድ አዘዘችው። አክራትዮስም በንጉሱ በር ፊት ወደ ነበረችው ወደ ከተማይቱ አደባባይ ወደ መርዶክዮስ ወጣ። መርዶክዮስም የተነገረውን ሁሉ አይሁድንም ለማጥፋት ሐማ በንጉሱ ግምጃ ቤት ይመዝን የነበረውን የተናገረውንም የብሩን ቁጥር ነገረው። ለአስቴርም እንዲያሳያት ለመጥፋታቸው በሱሳ የተነገረውንም የአዋጅ ጽሕፈት ቅጂ ሰጠው። ወደ ንጉሱም ገብታ ስለ ሕዝቧና ስለ ሕዝቧ ትለምንና ትማልደውም ዘንድ እንዲነግራት እንዲያዛት ነገረው። አክራትዮስም መጥቶ የመርዶክዮስን ቃል ለአስቴር ነገራት። አስቴርም አክራትዮስን ተናገረችው። ለመርዶክዮስም እንዲህ የሚል መልእክት ሰጠችው። የንጉሱን ባሪያዎችና በአገሮችም የሚኖሩ ሕዝብ ሁሉ ወንድ ወይንም ሴት ቢሆን ሳይጠራ ወደ ንጉሱ ወደ ውስጠኛው ወለል የሚገባ ሁሉ በሕይወት ይኖር ዘንድ የንጉሱ የወርቅ ዘንግ ካልተዘረጋለት በቀር እርሱ ይሞት ዘንድ ሕግ እንዳለ ያውቃሉ። እኔ ግን ወደ ንጉሱ ለመግባት ይህን 30ውን ቀን አልተጠራሁም። አክራትዮስም የአስቴርን ቃል ለመርዶክዮስ ነገረው። መርዶክዮስም አክራትዮስን ሂድና ለአስቴር እንዲህ በላት አለው። አንቺ በንጉሥ ቤት ሆንኩ ከአይሁድ ሁሉ ይልቅ እድናለሁ ብለሽ ብታስቢ በልብሽ አታስቢ። በዚያን ጊዜ ቸል ብትዪ እረፍትና መዳን ለአይሁድ ከሌላ ስፍራ ይሆንላቸዋል። አንቺና የአባትሽ ቤት ግን ትጠፋላችሁ። ደግሞስ ወደ መንግስት የመጣሽው እንዲህ ላለ ጊዜ እንደሆነ ማን ያውቃል? አስቴርም እንዲህ ብሎ ለመርዶክዮስ እንዲመልስ አዘዘችው። ሄደህ በሱሳ ያሉትን አይሁድ ሁሉ ሰብስብ፣ ለእኔም ጹሙ፣ 3 ቀንና ሌሊት ቀኑን አትብሉ አትጠጡም። እኔና ደንገጥሮቼም ደግሞ እንዲሁ እንጾማለን። ምንም እንኳ ያለ ሕግ ቢሆን ወደ ንጉሱ እገባለሁ፣ ብጠፋም እጠፋለሁ። መርዶክዮስም ሄዶ አስቴር እንዳዘዘችው ሁሉ አደረገ ይላል። Thank you. ያቺ ቅድም የነገርኩላችሁ አስጤን የምትባለዋ ሴት ከሄደች በኋላ አስቴር picture ውስጥ መጣች፣ ገባች ቤተ መንግስት። ለምን እንደገባች፣ እንዴት እንደገባች፣ ምንድን ነበር አንድ key የነበረው ነገር? በእሷ ላይ የእግዚአብሔር ሞገስ ነበር አይደለ? ንጉሱ ሞገስ ከሌሎች ከሴቶች ሁሉ የተለየች ሞገስ አየባት። በቃ እሷን ወደዳት። ያ በሰው አይን ነው። በእግዚአብሔር አይን ግን በዛች ሴት ላይ ትልቅ የእግዚአብሔር እቅድና ዓላማ ነበር። እኛንም what makes us different from others ብትሉ የእግዚአብሔር presence ወይም የእግዚአብሔር ሞገስ በእኛ ላይ አለ። What is that benefit for ብትሉ ደግሞ እግዚአብሔር በእኛ ላይ ሊሰራ የሚፈልገው ነገር አለ። Don't take it for granted። እግዚአብሔር ለእኛ ያደረገውና በእኛ ላይ ያለው ነገር በቃ እኛ enjoy እንድናደርገው አይደለም። ገብቷችኋል? እግዚአብሔር በእኛ ላይ ያስቀመጠው ሞገስ መስራት አለበት፣ መመንዘር አለበት፣ መታየት አለበት። ስለዚህ ነው ለዛ እንትና እዚህ ጋር መርዶክዮስ የነገራት ምንድን ነው? ለዚህ ቀን ነው እግዚአብሔር ያዘጋጀሽ አንቺን። That is the reason that you are here እንጂ ዝም ብሎ እንደ ሌሎቹ ነገስታት ንግስት ተብለሽ በቃ with comfort እና everything enjoy አድርገሽ እንድታልፊ አይደለም። This is the time የተጠራሽበት እያለ ያስታወቃት ለዛ ነው። እስቲ የእሷን አንዳንድ ነገሮች እኒ what happened ከእሷ አንድ ስድስት ነገሮች ይዣለሁ። መጀመሪያ ሰማች አደለ? ስለማ? ስለ አይሁድ ለመጥፋት እንደተመደበ ሰማች። This is ምንድነው? Physical sense ነው አደለ? ማየት ማነው መስማት። ከዛ በኋላ አዘነች። አይ ብዙ ጊዜ የምናየው የምንሰማው ነገር ወደ next step ይገባል። ምንድነው? Emotion ይሆናል። አዘነች። ወይ ያስደስተናል፣ ወይ ያሳዝነናል፣ ወይ ያስቆጣናል አደለ? እነዚህ ሁሉ ወደ emotion ነው። ከምናየው ከምንሰማው ነገር ተነስተን እነዚህ ነገሮች ወደ emotion interpret ይደረጋሉ። Emotion ኗ አሁን ምን አይነት emotion ነው? የማዘን emotion ውስጥ ገባች ማለት ነው። ከዛ በኋላ ይሄን ነገር እንድታነበው ስለተላከላት is this real, is this fact፣ ዝም ብላ የሰማችው ነገር ዝም ብሎ ወሬ ነው? Emotion ኗን ደግሞ የነካት ነገር is that real ወደሚለው ነገር physically የማን ነው ማንበብ ስትጀምር፣ ማረጋገጥ ስትጀምር ወደ ምን ተቀየረ ማለት ነው? ወደ intellect ተቀየረ ማለት ነው። አደለ? Process ኡን እያያችሁ ነው አደለ? So ማሰብ ጀመረች ማለት ነው። ስታነበው እያነበብን ነው አይደል የምናስበው፣ intellectually እያረጋገጠች መጣች ማለት ነው። ማሰብ ጀመረች ማለት ነው። Then ያ ያነበበችው እና analyze ያደረገችው አይደለ? Analyze ነው የምናደርገው ከአንድን ነገር ካሰብን በኋላ። Analyze ካደረገች በኋላ እነዚህ እንግዲህ ሁሉ እስካሁን intellectual ነገር ነው የምነግራችሁ። ወደ ምን አመጣት? Decision አመጣት። አሁን ወደ spiritual ጎዳና እየመጣች ነው። ብዙ ጊዜ ብዙ ሰው እንደው በአስቴር አየነው፣ በእህቶች አየነው እንጂ ሁላችንም በዚህ process ውስጥ ነው የምናልፈው። ብዙ ጊዜ አንዳንድ ጊዜ physically ያየነው ነገር ላይ እንቀራለን። አይተን ይጠፋል፣ በቃ ረሳነው ማለት ነው። ወይም ሰምተን የሆነ ነገር just evaporate ይሆናል። Then አንድ level ይሄዳል። ወደ ምን ይሆናል? የሚመስጠን ነገር ከሆነ emotion ኣችንን ይነካዋል አይደለ? Emotion ላይ ከቆየና በቃ just የሆነ ሰዓት ደግሞ ከተነነ በቃ ቀረ ማለት ነው። ግን ወረድ ብሎ ያ emotion ብዙ ጊዜ analyzed ከሆነ፣ intellectually ከተቀየረ አንድ further step ሄደናል ማለት ነው። አሁን በዚህ ዘመን I don't know አንዳንድ material ኦች ምኖች ታነቡ እንደሆነ አላቅም። ለ stress relief የሚባሉ ነገሮች ብዙ ጊዜ stress ሰውን የሚመጣው ከ emotion ጋር በተገናኘ ነገር ነው stressful የሚሆነው። ስለዚህ ያንን stressful የሚያስተካክልበት ያው breathing system ምናምን እንዳለ ሆኖ ግን የሚሉት ምንድን ነው? አንዳንድ ጊዜ የ intellect ን analytical power ን መጨመር ነው። የ analytic power ኣችን ሲጨምር emotion ኣችንን ይገራዋል።
መቆጣት ባለብን ነገር ላይ የምትቆጣው እኮ ትክክል አይደለም። ለምን ተቆጣ? የተቆጣህበትን ነገር እስቲ አስበው። ምንድን ነው consequence ኡ? ምንድን ነው impact ኡ? ለምን አስቆጣ? ይሄንን እስቲ መርምረው። ለምን አስከፋ? የመከፋትህ ምክንያት ምንድን ነው? ይሄ ነገር further እንድንሄድ፣ intellectually ራሳችንን develop እንድናደርግ፣ ያው formal education ብዙ ጊዜ የሚረዳን ለዛ ነው አይደለ? It helps us to analyze, think, analyze, think። እና then እሷ እዛ ላይ አልቆየችም። አሁን she dig deeper ነው የሚባለው አይደለ? She going further፣ ወደ decision መጣች። አሁን ይሄ ወደ መንፈሳዊው part እየመጣች ነው። Then ጸለየች። This is a real deal። አሁን this is spiritual። መጾም፣ መጸለይ፣ you know, decision ኗ ወደ ምን አመጣት? ካነበበች፣ ካሰበች፣ analyze ካረገች በኋላ "Oh, I have to make some decision" አለች። Okay፣ ወደዛ ለመሄድ ምን ላድርግ አለች። Prayer and fasting መንፈሳዊ ነገር ነው፣ በእግዚአብሔር ፊት ማቅረብ አለብን ብላ ለራሷም አጠገቧም ላሉት ለሌሎቹ ይሄንን spiritual እንትን አስተላለፈች ማለት ነው። And then last ወደ action ተቀየረ። ገባች አይደል? ወደ ንጉሱ she went, she took action. This is a life if you really understand. ብዙ ጊዜ ሰው ባየውና ስሜቱ ባረገበት ነገር ቀጥታ ወደ action ይመጣል። Step 1 እና 2ን አየ፣ physically ወይ ሰማ፣ emotion ውስጥ መጣ፣ ቀጥታ ወደ action የሚሄድ ብዙ ሰው ነው። እየገባችሁ ነው? እሺ፣ ትንሽ እንደው በሰለ የምትሉት ሰው ደግሞ አየ፣ ስሜቱን ነካው፣ የሆነ ነገር አሰበ፣ ይሄ ነው መፍትሄው ሊሆን የሚችለው አለ። ከዛ ወደ action ነው የሚሄደው አይደለ? The second እንትን። ሶስተኛው ደግሞ ማን ነው? አዎ፣ the third one ግን ያያል፣ ስሜት አለው፣ analyze ያደርጋል። ከ analysis ኡ በኋላ ምን ያደርጋል? ይወስናል፣ ይጸልያል፣ ይጾማል። ወደ action ዝም ብሎ አይገባም፣ ዘው ተብሎ አይገባም። መንፈሳዊ ህይወት ወይም የኛ ህይወትና ኑሮ ይሄንን ያሉ step ኦች የሚፈልግ ነው ለብዙ ነገር። በተለይ important የምንላቸውን decision ኦች በምንወስንበት ጊዜ ወይም ይሄ ነገር important ነው ብለን በምናስብበት ጊዜ this is very important thing። እነዚህን step ኦች እንድትሄዱበት ልነግራችሁ ፈልጋለሁኝ። This is exactly what she followed አይደለ? እነዚህን step ኦች ነው የሄደችባቸው። Before action ሁል ጊዜ እኛ በተለይ የዚህ የ North America lifestyle action ይፈልጋላል። ብዙ ነገር delivery ይፈልጋላል። በትምህርት ቤት፣ በስራ፣ በምን በምን ስትወጡ it's more action oriented society በአጠቃላይ። እና ብዙ ጊዜ ግን እነዚህ አክሽኖች የሚመጡት ከምንድን ነው? ከ routine ኦቹ ነው። የምናውቃቸው ናቸው አይደለም? Simply እናስበዋለን ወይም መደረግ ያለበትን ነገር እናያለን። Then አይቶ ወደ ቤታችን ከዚህ ነድተን ለመሄድ ምንም አንፈልግም አይደለ እንዴ? መንገዱን እናውቀዋለን፣ analyze እናደርጋለን፣ ወደ action እንገባለን። እንደዛ እንኳን ብታስቡት ህይወታችንን it's very important። ወደ ህይወት decision ኦች፣ ወደ ተለያዩ ነገሮቻችን ስንመጣ the most important thing ኡ ሁል ጊዜ የምንሰራው የምንረሳው part የመንፈሳዊውን step ነው። መጸለይና መጾም፣ የእግዚአብሔርን ቃል ማንበብ፣ ከእግዚአብሔር ጋር መጣበቅ እንዳለብን ብዙ ጊዜ አናስተውልም። ስለዚህ ይሄንን ህይወት ምን ብየዋለሁ? የአንድ መንፈሳዊ ህይወት ጉዞ ብየዋለሁ። ካለን ጊዜ አኳያ ሌሎች የመርዶኪዎስን መንፈስ ቅዱስ፣ የእግዚአብሔርን ድርሻ እና የሰይጣንን role አራቱንም የምናይበት መጽሐፍ ነው። የዚህ የእኛን ህይወት አሁን ዛሬ ያየነውን በዚህ እንጨርሳለን። ጥቂት ነገር ብያችሁ። ስለዚህ ምንድነው ባጭሩ? ሰማች፣ አዘነች፣ አነበበች፣ አሰበች፣ አረጋገጠች፣ ወሰነች፣ ጸለየች፣ አደረገች። በዛ ልጨርሰው ፈልጌ ነው። ግጥም እንዲመጣ ነው የሚባለው። ልድገምላችሁ። እሺ፣ ሰማች፣ okay፣ አዘነች፣ አነበበች፣ አሰበች፣ አረጋገጠች፣ ወሰነች፣ ጸለየች፣ አደረገች። This is የኛ የህይወት መመሪያ። እንደዚህ መሆን አለበት። እንደ መንፈሳዊ ሰው በዚህ step ነው የሚኬደው። ከሰማች ወይም ካዘነች ወደ አደረገች አይኬድም። ከሰማች ካረጋገጠች ወደ አደረገችም አይኬድም። ወይም ከሰማች ካነበበች ወደ አደረገችም አይኬድም። እንደ መንፈሳዊ ሰው በመሃል ምን አለ? ጸለየች፣ አነበበች፣ ጾመች የሚባሉ መንፈሳዊ step ኦች አሉ። እና እነዚህን ነገሮች እንዳንረሳቸው ከአስቴር ህይወት ዛሬ እንማራለን። እና it's very important። የእግዚአብሔር ሞገስ በእሷ ላይ የነበረበት reason እነዚህን step ኦች ተጠቅማ ሌሎችን ማዳን እንድትችል ነበር። በቃ የአስቴር ጥሪ፣ የአስቴር ውበት፣ የአስቴር ቁንጅና እግዚአብሔር በዛ ሁሉ ውስጥ ሞገስ የሰጣት this was the goal ኡ ይሄ ስለነበረ እንጂ ሌላ ስላልነበረ አይደለም። ስለዚህ ሌሎቹን የመንፈስ ቅዱስን ድርሻ፣ የመርዶኪዮስን part፣ የእግዚአብሔርን ድርሻ እና የሰይጣንን role ም እናያለን next time። ይሄ ግን ዛሬ የኛ ድርሻ፣ የክርስቲያን ድርሻ፣ የኔ ድርሻ አሁን በምንኖርበት ህይወት ውስጥ እነዚህን step ኦች እንድናስብ ጌታ ይርዳን። እንጸልይ፣ እንጸልይ። ጥቂት ደቂቃ ወስደን፣ አንድ ሁለት ደቂቃ ወስደን እንድንጸልይ እፈልጋለሁ። ጌታ ሆይ፣ ብዙ ጊዜ ወደ አደረገ ወደ አደረገች ነው የምንመጣው፣ ግን ከዛ በፊት ደግሞ ማስተዋል እንድንችል፣ የእግዚአብሔርን ነገር መፈለግ እንድንችል፣ ማሰብ እንድንችል፣ ከመወሰናችን በፊት ወይም በውሳኔያችንም ላይ እንትን የእግዚአብሔርን ነገር ሁሌ ማስቀደም እንድንችል። ምክንያቱም እግዚአብሔር በእኛ ላይ ያፈሰሰው ሞገስ፣ በእኛ ላይ ያስቀመጠው ነገር ዝም ብሎ አልመጣም። ይሄ ነገር for granted መውሰድ የለብንም። በህይወታችን በሆነው ነገር ሁሉ እያንዳንዱን ነገር for granted አንውሰደው። ከእግዚአብሔር ምሕረት፣ በጎነቱ፣ መልካምነቱ፣ ቸርነቱ የመጣ ነው። ለምሳሌ እኔ ዛሬ ጠዋት በጣም emotion ኤን የሚጎዳ ነገር ነበረ የገጠመኝ ነገር። በጣም I was hurted literally, emotionally። ግን that hurt I have to analyze it and then I have to pray about it. ከዛ I get relief. ይሄ this is our daily life as a matter of fact አይደለ? በቃ especially these days, next time እናየዋለን የሰይጣንን role በተለይ it attacks our emotions, it attack our mind, our thinking እና because of that decision ኦቻችንን distort ያደርጋቸዋል። Decision ኦቻችን እንዲበላሹ የሚያደርገው ሰይጣን በዚህ መልኩ ነው። Emotion ኣችንን attack በማድረግ እና thought ኣችንን ግን thought ኣችንን በእግዚአብሔር ቃልና በጸሎት ከገራነው decision ኣችንን ያስተካክለዋል።
Decision ኣችንን ይገራዋል ወገኖች። እና የሚመጣው ነገር ቢመጣም፣ የምናየውን ነገርም ብናይም፣ የምናስበውንም ነገር ሁሉ ብናስብ፣ ለነዚህ ሁሉ ልጓም ማበጀት የሚችል የእግዚአብሔር ቃል አለ፣ የእግዚአብሔር መንፈስ አለ፣ ጸሎት አለ። በቃ ስለዚህ እነዚህን ነገሮች ሁሉ ያስተካክላቸዋል። እና ራሳችሁን እንደዚህ challenge አድርጉ። ጌታ ሆይ እርዳኝ፣ በማስበው፣ ስሜቴን በሚነካው ነገር ሁሉ፣ በምወስነው ነገር ሁሉ አንተ እንድትቀድም፣ አንተ እንድትረዳኝ፣ መንፈስህ እንዲረዳኝ ብለን ጥቂት ደቂቃ ጸልየን እንደገና assignment ሰጣችኋለሁ። ቃሉን የምታነቡ ሁኑ። በቃ በቀን እውነቴን ነው የምላችሁ አንድ ምዕራፍ ማንበብ አለባችሁ። ቢደክማችሁ እንኳን አንድ እንትን ሳታነቡ እንዳትተኙ። ብትችሉ ጠዋት commit አድርጉ ለራሳችሁ። And that's life. ያ ሀሳቦች ሲመጡ፣ ስሜታችሁን የሚነኩ፣ አእምሯችሁን የሚረብሹ ነገሮች ሲመጡ ያ ቃል በቃ ሳታውቁት ይወጣል። ራሱ fight ያደርገዋል። ይገርማችኋል። ሚሳይል ነው በቃ። ይሄ Iron Dome የሚሉትን ሰምታችኋል። ልክ ጠላት የሆነ ነገር ሲወረውር መጥቶ attack ያደርገዋል። Because በውስጣችሁ ያ ኃይል ስላለ፣ ያ የእግዚአብሔር ቃል እውነት ስላለ ስሙ ይባረክ። ጌታ አባት ሆይ እጅግ አድርገን እናመሰግንሃለን። ዛሬ ደግሞ በዚህ ምሽት የቃልህን እውነት ስላበራህልን፣ ስለተናገርከን፣ ስለመከርከን፣ ወደ ቃልህ እውነት ስላስጠጋህን እግዚአብሔር ሆይ የተሰጠንን ነገር ሁሉ እግዚአብሔር ሆይ አስተውለን የሰጠህን በእኛ ላይ ያረከው ሞገስ፣ በጎነት፣ መልካምነት ጌታ ሆይ ለአንተ ነገር እንድናውለው አሁንም እግዚአብሔር ሆይ ይህንን ደግሞ በጥበብ በማስተዋል መጠቀም እንድንችል እንድትረዳን መንፈስህ እንዲረዳን ወገኖቼን በዚህ ሰዓት ያሉ ወጣቶችን ሁሉ እንዲረዳ መንፈስ ቅዱስ በፊትህ እንጸልያለን። ጌታ ሆይ ሞገስ ካንተ ነው፣ መከበር ካንተ ነው፣ respect ካንተ ነው። ጌታ ሆይ እኛ ከማንም ይሄንን እግዚአብሔር ሆይ አናገኝም። እኛም ደግሞ ለአንተ የሚገባህን ክብር እግዚአብሔር ሆይ እንሰጣለን። አንተ አምላካችን ነህና፣ ጌታችን ነህና፣ ንጉሳችን፣ እኔ ግን ንጉሴን ሾምኩ ተብሎ እንደተጻፈ ዛሬ ጌታ ሆይ እንሾምሃለን። በልባችን፣ በሐሳባችን፣ በስሜታችን፣ በሁለንተናችን ላይ ልዑል ሆይ እንሾምሃለን። ጌታ ኢየሱስ እንሾምሃለን። አንተ ሁለንተናችንን ግዛ። አንተ ሁለንተናችንን ተቆጣጠር። አእምሮን ሁሉ የሚያልፍ ያንተ ሰላም ይብዛልን። አእምሮን ሁሉ የሚያልፍ ያንተ እግዚአብሔር ሆይ መንፈስ ሁለንተናችንን ይግዛው። ውሳኔያችንን ያስተካክለው። ውሳኔያችንን በንግግር፣ በ action፣ በተለያየ መልኩ ወደ action የምናመጣቸው ውሳኔዎች በአንተ መንፈስ የተገሩ ይሁኑ። በመንፈስ ቅዱስ የተቃኙ ይሁኑ። አንተ እግዚአብሔር አባት ሆይ እርዳን። ቃልህም እንደሚል ጌታ ሆይ ንግግራችሁ ሁሉ በጨው የተቀመመ ይሁን ይላል። እግዚአብሔር ሆይ ብዙ ጊዜ በዚህ ዘመን ጌታ ሆይ ብዙ ስሜታችንን የሚነካ ብዙ ነገር ከአንደበታችን እንድናወጣ የሚያደርግ ክፉ ዘመን ነው። አንተ ግን በመንፈስህ ግራን። አንተ ግን በሐሳባችን ግራን። አንተ ግን በድርጊታችን ሁሉ ግራን። እጅግ አድርገን አባት ሆይ እናመሰግንሃለን። ስለነበረን ጊዜ ተባረክ። ስለነዚህ ወጣቶች ተባረክ። አሁንም ጌታ ሆይ ለብዙዎች ለቤተ ክርስቲያን የሚተርፉ ለብዙዎች የሚተርፉ አድርገህ እንድታበዛቸው እንጸልያለን። አንተ እርዳቸው፣ አግዛቸው። ስለነበረን ጊዜ ሁሉ ተባረክ። ይህንን የሚያስተባብሩትን የሚያገለግሉትን leader ኦቹን ሁሉ በጌታ በኢየሱስ ስም ባርካቸው። ቀሪውን ጊዜ ሁሉ ተረከብ በጌታ በኢየሱስ ስም አሜን። ያ እንግዲህ እናንተ ናችሁ። አንድ 10 ደቂቃ ነው ያለፍኩት።